ሰላም ውድ ቻናል ተከታታዮች፣ እንዴት ናችሁ? ለዛሬ ይዤላችሁ የቀረብኩት ወሳኝ የሆነውን የአውቶሞቢል ፈተና ምድብ አምስትን ነው። ተከታተሉን። መልካም ቆይታ። የአውቶሞቢል ፈተና ሁለት ምድቦች አሉት። አንደኛው ምድብ 2 ነው። ሌላኛው ደግሞ ምድብ 5 ነው። ምድብ 2 ከዚህ በፊት ለቀነዋል። ቪዲዮውን ያላያችሁት ማየት ትችላላችሁ። የዛሬው ደግሞ ምድብ 5 ነው። የምድብ 5 መነሻ ቦታ እዚህ ጋር ነው። ፊት ለፊታችን ፍተሻ የሚል አለ። መኪናችሁ ከቆመበት አምጥታችሁ እዚህ ነጯ መስመር ሳታልፉ ነው የምታቆሙት። መኪናችሁ ሊቆም የሚችልበት ቦታ ላሳያችሁ። ያው እዚህ አካባቢ ነው የሚቆመው። ከዚህ አካባቢ ተቀብላችሁ ነው አዙራችሁ ወደዚህ የምታመጡት። እዚህ ጋር እንዳመጣችሁ ምንድን ነው የምታደርጉት? ቀጥታ ከፈታኝ የሚሰጣችሁ ኮድ ይዛችሁ መጥታችሁ እዚህ ክቧ መስመር ውስጥ ቆማችሁ ለ10 ሰከንድ ያህል ለካሜራው እጃችሁ ከፍ በማድረግ በዚህ መልኩ ታሳያላችሁ። እሱን አሳይታችሁ ስትጨርሱ አምጥታችሁ ይህንን ኮዳችሁ መኪናችሁ ፊት ለፊት ላይ ትለጥፉታላችሁ እንዲታይ። በመቀጠል ወደ መኪናችሁ ፍተሻ ነው የምትገቡት። የመኪና ፍተሻ 15 ማርክ አለው። በመጀመሪያ አራቱንም ጎማዎች እየዞራችሁ ብሮኖች መጥበቅ ያለመጥበቃችሁና እንዲሁም አየር ይኑሮ አይኑረው ጎማውን በእጃችሁ መታ መታ እያደረጋችሁ እየዞራችሁ check ታደርጋላችሁ። በማስከተል መኪናችሁ ፍሳሽ ይኑሮ አይኑረው በዚህ መልኩ ጎንበስ በማለት ታያላችሁ። ከዛ በመቀጠል የዝናብ መጥረጊያውን እንደዚህ ከፍ ታደርጉና ጎሚኒው መበላት ያለመበላቱን check ታደርጋላችሁ። በመቀጠል የግራ ፍሬቻ እንዲሁም የቀኝ ፍሬቻ ተራ በተራ እያበራን መስራት ያለ መስራቱን check እናደርጋለን። እንዲሁም የፊት መብራቶች መስራት ያለ መስራታቸውን እያበራን እያጠፋን check እናደርጋለን። በማስከተል hazard መስራት ያለ መስራቱን ፍተሻውን በዚህ መልኩ ካጠናቀቃችሁ በኋላ የመኪናችሁ በር በጥንቃቄ ከፍታችሁ ገብታችሁ ቁጭ ትላላችሁ። ወንበራችሁ ካልተመቻችሁ ታመቻቻላችሁ። እንዲሁም belt ኣችሁ ታስሩና ፍሬን ፍሪሲዮን በማፈን ሞተር ታስነሳላችሁ። ሞተር አስነስታችሁ ቀጥታ የምታደርጉት አንደኛ ማርሽ ታስገባላችሁ። እንዲሁም የግራ ፍሬቻ ታበሩና ትነሳላችሁ። ነገር ግን ከፊታችን የሚጠብቀን ጠርዝ ነው። ጠርዝ ደግሞ በስተቀኝ በኩል ነው የምናገኘው፣ በስተቀኝ በኩል ነው የምንሰራው። ስለዚህ ትንሽ እንደሄዳችሁ ወዲያው የቀኝ ፍሬቻ ታበሩና የቀኝ ረድፍ ትይዛላችሁ። እዚህ የምታዩት አካባቢ ያው እዚህ ጋር ነጭ መስመር አለ። ጠርዝ ከመግባታችን በፊት እዛ ነጭ መስመር ጋር መኪናችን አምጥተን መስመሩን ሳናልፍ ቀርበነው እንቆማለን። እሱ ጋር ከቆመን በኋላ ቀድሞን ሊሰራ የገባ መኪና ካለ እስኪወጣ እንጠብቃለን። ምናልባት መኪናም ላይኖር ይችላል። ስለዚህ መኪናም ኖረ አልኖረ ትንሽ መጠበቅ አለብን። ተወሰነ ከጠበቅን በኋላ ሁኔታውን አይተን በጥንቃቄ ወደ ጠርዝ እንገባለን ወደ ውስጥ። ከኛ ቀድሞ ጠርዝ ሊሰራ የገባው መኪና መውጣቱ እርግጠኛ ከሆንን አሊያም ሌላ መኪና ወይም እዛ አካባቢ ጠርዝ የሚሰራ ሰው ያለመኖሩ እርግጠኛ ከሆንን እንገባለን። የቀኝ ፍሬቻ አብርተን በዚህ መልኩ ጠርዛችን ሰርተን ከጨረስን በኋላ ፍሪሲዮንና ፍሬን በመርገጥ ማርሻችን ወደ ዜሮ እንቀይራለን። ከዜሮ ደግሞ ወደ አንደኛ እንቀይርና አንደኛ ማርሻችን ካስገባን በኋላ የቀኝ ፍሬቻ በማብራት አሁን ወደ ኋላ በወጣንበት መንገድ ወደፊት እንሄዳለን። ወደፊት እየሄድን በግራ በኩል የመጀመሪያው የግራ መታጠፊያ ሲታየን የግራ ፍሬቻ እናበራለን። ልክ መታጠፊያው ጋር ስንደርስ curve ነው፣ U-turn ነው የምናደርገው። በጥንቃቄ curve ን እንዞርና የቀኝ ረድፋችን ይዘን ወደፊት እንሄዳለን። እዚህ ጋር እንደምታዩት ዳገት እየወጣን ነው። ከፊት ለፊታችን ነጭ መስመር አለ። እዛ ነጩ መስመር ጋር ስንደርስ መኪናችን እናቆምና balance እንሰራለን። Balance ለመስራት መጀመሪያ መኪናችን ፍሪሲዮንና ፍሬን ይዘን ነው የምናቆመው። ፍሪሲዮን ትንሽ ለቀቅ ለቀቅ እያደረግን እስከ ግማሽ እንለቃለን። ያኔ የሞተር ድምጽ ይቀየራል። ልክ የሞተር ድምጽ ሲቀየር የፍሬን ፔዳል በመልቀቅ ነዳጅ እንረግጣለን። ሁለት ነገር ይዘናል ማለት ነው። ፍሪሲዮን ግማሽና ነዳጅ ይዘናል። Balance መስራታችንን እንደዚሁ ለ10 ሰከንድ ያህል በማቆየት እናሳያለን። በመቀጠል ፍሪሲዮን ለቀቅ እያደረግን ቀጥታ ወደፊት እንሄድና የቀኝ ፍሬቻ አብርተን ወደ ቀኝ እንታጠፋለን። ቀጣይ የምናደርገው ቀጥታ የሚመጡ መኪኖችን ቅድሚያ ሰጥተን የግራ ፍሬቻ አብርተን የመሀለኛውን ረድፍ ይዘን ወደፊት ቀጥታ እንሄዳለን። ቀጥታ እየሄድን እዚህ ጋር የምናገኘው የእግረኛ መሻገሪያ ዜብራ ነው። እዚህ ጋር እንቆምና ግራ ቀኝ በማየት ለእግረኞች ቅድሚያ እንሰጣለን። እግረኛ ከሌለ ቀጥታ አደባባዩን እንሻገራለን። በምታዩት መልኩ አደባባዩን ቀጥታ ከተሻገርን በኋላ የቀኝ ረድፍ እንይዛለን። ቀኝ ጥጋችን ይዘን እየሄድን ከፊት ለፊታችን ነጭ መስመር አለ። እሱ ነጩ መስመር ጋር ስንደርስ እንቆማለን። የምንቆምበት ምክንያት ምንድን ነው? ከፊት ለፊታችን የመጀመሪያ መሰናክል የምንሰራው የ8 ቁጥር መሰናክል ነው። እዛ የ8 ቁጥር መሰናክል ጋር የሚሰራ መኪና ጨርሶ እስኪወጣ ድረስ እንጠብቃለን። ልክ እሱ ጨርሶ ሲወጣ ነው ወደ 8 ቁጥር መሰናክል የምንገባው። ቀድሞን የ8 ቁጥር መሰናክል የሚሰራው መኪና ሲወጣልን እኛ ወደፊት እንጠጋለን። የ8 ቁጥር መሰናክል የምናገኘው ከመንገዱ በስተግራ በኩል ነው። እንደዚህ በምታዩት መልኩ በጥንቃቄ እንመጣና በሹፌር በኩል አጥብበን ወደፊት እንገባለን። እንደዚህ በምታዩት መልኩ ገብተን ከወጣም በኋላ ፍሬን ፍሪሲዮን በመያዝ የኋላ ማርሽ አስገብተን ወደ ኋላ መግባት እንጀምራለን። ስንገባ የመኪናችን የግራ የኋለኛው ጎማ ከአራተኛው ጉቶ ጋር ትይዩ እስኪሆን ድረስ ወደ ኋላ እንሄዳለን። ልክ ከአራተኛው ጎማ ጋር ትይዩ ሲሆን አንድ ወደ ግራ መሪ በመመለስ እነዛ ከኋላ የሚታዩን አራቱ ስፖኪዎች አንዱ እስኪቀር ድረስ ወደ ኋላ እንጠጋለን። ሶስቱ ተደብቆ ልክ አንዱ ሲታይ መኪናችንን በማቆም ሁለት መሪ ወደ ቀኝ እንመልሳለን። ሶስቱ የተሸፈኑት ጉቶዎች እስኪታዩን ድረስ ወደ ኋላ እንሄዳለን። ሶስቱ ጉቶዎች መታየት ሲጀምሩ፣ አጠቃላይ ከኋላ ያሉት አራቱም ጉቶዎች መታየት ሲጀምሩ መሪያችን አንድ ወደ ግራ እንመልስና ያ ማለት መሪያችን ቀጥ አደረግን፣ ጎማችንም ቀጥ አደረግን ማለት ነው። ወደ ቀኝና ወደ ግራ እያየን በሁለቱም side እያየን ወደ ኋላ ወጥተን የ8 ቁጥር መሰናክል በምታዩት መልኩ ወጥተን እንጨርሳለን። የ8 ቁጥር መሰናክል እንደዚህ በምታዩት መልኩ ሰርተን ከጨረስን በኋላ እንደዚህ በቀኝ በኩል ቀኛችንን ይዘን ወደፊት እንሄዳለን። በዚህ መልኩ ከጨረስን 10 mark እናገኛለን ከ8 ቁጥር መሰናክል። በቀኝ በኩል ትንሽ ወደፊት እንደተጠጋን የድልድይ መሰናክል እናገኛለን። መጀመሪያ የ8 ቁጥር መሰናክል ሰራን፣ 10 mark ኣችን አገኘን። ቀጣይ የድልድይ መሰናክል እናገኛለን። የድልድይ መሰናክል 6 mark ነው ያለው። እዚህ ጋር እንደምታዩት የድልድይ መሰናክል ሌላ መኪና እየሰራ ነው። ስለዚህ እኛ መኪናችን እናስጠጋና እዚህ አካባቢ አቁመን እሱ እስኪወጣ እንጠብቃለን። ቀድሞን እየሰራ የነበረው መኪና ወጥቶልናል። እንደዚህ በምታዩት መልኩ ወደ ግራ ጠበብ አድርገን ወደፊት እንጠጋለን። መሪያችን ወደ ግራ ጨርሰን ነው ሁለቱንም ዙር። እንደዚህ እየተጠጋን በቀኝ ስፖኪዮ መደዳ ያሉት ጉቶዎች ሲታዩን መሪያችን ቀጥ እናደርጋለን። ያ ማለት ሁለት ወደ ቀኝ መልሰን ማለት ነው። ወደ ቀኝ መሪያችን ቀጥ አድርገን ትንሽ ወደፊት እንጠጋና በቀኝ በኩል ያሉ ጉቶዎችም በግራ በኩል ያሉትም እኩል መታየት ሲጀምሩ መኪናችን ቆም በማድረግ የኋላ ማርሽ በማስገባት በሹፌር በኩል አጥብበን ወደ ኋላ እንጠጋለን። ወደ ኋላ ቀስ እያልን በዝግታ እየሄድን ከኋላ አንድ የቆመ ጉቶ አለ። ያ ማለት በግራም በቀኝም ያሉት ጉቶዎች እንደጨረስን በእነሱ straight የምናገኘው ጉቶ ነው። በእነሱ straight የተቀመጠ ጉቶ ነው መሀል ላይ። እሱን ገጭተን እንጥለውና ከዛ አናልፍም። እሱን ገጭተን እንደጣልን ቀጥታ ተመልሰን ወደፊት እንወጣለን። ያኛው ጉቶ መውደቁ አንዳንዴ ድምፁ ካልሰማን እርግጠኛ ላንሆን ስለምንችል መኪናችን የኋለኛው ጎማ ከመጨረሻው ጉቶ ጋር ትይዩ ሲሆን ያኔ አቁመን ወደፊት መውጣት እንችላለን። እና በምታዩት መልኩ የድልድይ መሰናክል ከሰራን 6 ማርክ እናገኛለን። ቀጣይ የምናገኘው የአንድ ቁጥር መሰናክል ነው። የአንድ ቁጥር መሰናክል ትንሽ ወደፊት ከተጠጋን በኋላ ወደ ግራ ታጥፈን ነው የምናገኘው። ወደ ግራ ታጥፈን ግራችን ይዘን ወደፊት እየሄድን የመጀመሪያውን ጉቶ በቀኝ በኩል ትተነው እናልፈውና ሁለተኛውን ደግሞ በግራችን አድርገን ወደ መሀል እንገባለን። ሾልከን እንገባና መልሰን መሪ ወደ ግራ በመጨረስ ሶስተኛውን ጉቶ በቀኝ በኩላችን ትተን አሁንም ሾልከን እንገባለን። ልክ ሶስተኛውን ጉቶ ደግሞ ማለፋችን ስናረጋግጥ፣ እርግጠኛ ስንሆን መሪያችን ወደ ቀኝ የጨረስን ወደፊት እንሄዳለን። ጎማችን ቀጥ እናደርግና ወደ ኋላ መሄድ እንጀምራለን። ወደ ኋላ በምንሄድበት ጊዜ እዚህ መጀመሪያ ላይ የምናገኘው ጉቶ ከመኪናችን ከኋላ ጎማ ጋር ትይዩ እስኪሆን ድረስ ወደ ኋላ እንጠጋለን። ልክ የኋላ ጎማችን ከመጀመሪያው ጉቶ ጋር ትይዩ ሲሆን መሪ ሁለት ወደ ቀኝ በመጨረስ ወደ ኋላ እንሄዳለን። ወደ ኋላ እየሄድን በግራ ስፖኪዮ ደግሞ ሁለተኛዋን ጉቶ እንጠብቃለን። ሁለተኛዋ ጉቶ በስፖኪዮአችን መታየት ስትጀምር መሪ ቀጥ እያደረግን እንጠጋታለን። መሪ ቀጥ አድርገን ወደ ኋላ እየሄድን ሁለተኛዋ ጉቶ ከኋላ ጎማችን ጋር ትይዩ ስትሆን አሁንም መሪ ሁለት ወደ ግራ እንጨርስና ወደ ኋላ እንሄዳለን። ወደ ኋላ እየሄድን ደግሞ በቀኝ ስፖኪዮ የመጨረሻዋን ጉቶ እንጠብቃታለን። ልክ የመጨረሻዋ ጉቶ በስፖኪዮ መታየት ስትጀምር መሪያችን ቀጥ እያደረግን ወደ ኋላ እንሄዳለን። ያኔ ሰርተን ጨረስን ማለት ነው። ስለዚህ ትንሽ ወደ ኋላ ሄደን ጉቶዎቹን መሪያችን ቀጥ እንዳለ ጉቶዎቹ ከፊት ሶስቱን ጉቶዎች እስኪታዩን ድረስ ወደ ኋላ እንሄድና እዛ ቦታ ላይ የአንድ ቁጥር መሰናክል ጨርሰናል። እናቆምና ወደፊት ማለትም ወደ ጋራዥ መሰናክል ወደፊት እንሄዳለን። በዚህ መልኩ የአንድ ቁጥር መሰናክል ሰርተን ከጨረስን 4 ማርክ እናገኛለን። የጋራዥ መሰናክል ለመስራት ከአንድ ቁጥር መሰናክል በስተቀኝ በኩል ወደፊት እንሄዳለን። ትንሽ እንደተጠጋን የጋራዥ መሰናክል እናገኛለን። የጋራዥ መሰናክል ጉቶዎች በስተቀኝ በኩል ትተን እኛ ትንሽ ወደፊት እንሄዳለን። ወደፊት በምንሄድበት ጊዜ ግን ከመሰናክሉ ጋር ተቀራርበን ነው፣ ማለትም እያጠበብን ነው ወደፊት የምንሄደው። ከፊት ለፊት የምትገኝ ረጅም እንጨት አለች። እሷን እስክናልፍ ድረስ ወደፊት እንሄዳለን። ልክ እሷን ማለፋችን እርግጠኛ ስንሆን ፍሬንና ፍሪሲዮን በማፈን የኋላ ማርሽ አስገብተን ወደ ኋላ መሄድ እንጀምራለን። ወደ ኋላ እየሄድን የኋላ ጎማችን ልክ ከረጅሟ እንጨት ጋር ትይዩ ሲሆን መኪናችን በማቆም ሙሉ በሙሉ መሪ ወደ ቀኝ በመጨረስ ወደ ኋላ በዝግታ መግባት እንጀምራለን። ወደ ኋላ እየሄድን በግራ ስፖኪዮ ደግሞ ያቺ ሃይላንድ ያለባት ወይም ረጅሟ እንጨት ወይም እቺ ሶስተኛዋ ጉቶ ናት። እሷ በስፖኪዮ እስክታየን ድረስ ወደ ኋላ እንሄዳለን። ልክ እሷ መታየት ስትጀምር ፍሬንና ፍሪሲዮን በመያዝ መኪናችንን እናቆምና ሁለት መሪ ወደ ግራ በማዞር ከፊት ለፊት ያለችዋ ረጅሟ እንጨት ከትከሻችን ጋር ትይዩ እስክትሆን ድረስ ወደ ኋላ እንሄዳለን።
ልክ እንደዚህ በምታዩት መልኩ እቺ ረጅሟ እንጨት ከትከሻችን ጋር ትይዩ ስትሆን መሪ ሙሉ ለሙሉ ወደ ግራ እንጨርስና ወደ ኋላ መሄድ እንጀምራለን። በግራ ስፖኪዮ ደግሞ ያቺ ሶስተኛዋ ጉቶ፣ ይቅርታ በግራ ስፖኪዮ አልኩኝ፣ በቀኝ ስፖኪዮ ያቺ ሶስተኛዋ ጉቶ እንጠብቃታለን። ልክ እሷ መታየት ስትጀምር መኪናችን እናቆማለን። አሁን እንደምታዩት መኪናችን በትክክል ገብቷል። እዚህ ጋር ልክ የቀኝ ይቅርታ በቀኝ ስፖኪዮ የኋለኛው ሶስተኛው ጉቶ ሲታየን አቁመናል። ከዚህ በላይ ወደ ኋላ መሄድ አይጠበቅብንም። አንደኛ ማርሽ በማስገባት ወደፊት እንሄዳለን። ከጋራዥ መሰናክል ወጥተን ወደፊት ትንሽ እንደተጠጋን ወደ ግራ ታጠፍ የምትል የቀስት ምልክት አለች። እሷ ቀስቷን ተከትለን ወደ ግራ ታጥፈን እቺ ቀጭኗን መንገድ ይዘን ወደፊት እንሄዳለን። መንገዳችንን ይዘን ወደፊት ትንሽ እንደሄድን ከፊት ለፊታችን አስፋልቱ ላይ የተሳለ ወደ ግራ ታጠፍ የሚል ምልክት እናገኛለን። በነገራችን ላይ እነዚህ ምልክቶች የፈተናው አካል ናቸው። ስለዚህ እነዚህ ምልክቶችን መከተል፣ ምልክቶችን ማወቅ ይኖርብናል። ወደ ግራ ታጥፈን አሁንም ትንሽ እንደሄድን አደባባይ እናገኛለን። አደባባዩ ጋር ስንደርስ ቆመን እንነሳለን። እንዲሁም በዝግታ ቀድሞውን የገቡ መኪኖችን እናሳልፍና እነሱ ሲያልፉልን እኛ የረዲ ቀድመን የቀኝ ፍሬቻችን አብርተናል። የቀኝ ፍሬቻችን አብርተን የአደባባዩን የቀኝ ረድፍ ይዘን ወደፊት እንሄዳለን። የቀኝ ረድፍ ይዘን ልክ አደባባዩን እንዳቋረጥን የመሀለኛውን ረድፍ ይዘን ወደፊት እንሄዳለን። ቀጥታ ወደፊት እየሄድን ከፊት ለፊታችን መብራት አለ። መብራቱ ጋር ስንደርስ ደግሞ ቆመን አረንጓዴ እስኪበራ ድረስ እንጠብቃለን። አንዳንድ ጊዜ እዚህ ግቢ ውስጥ ያለው ላይሰራ ይችላል። Maybe technical ችግር ሲያጋጥመው መብራቱ ካልሰራላችሁ አንድ 10 ወይም 15 ሰከንድ ያህል ቆም ብላችሁ ጠብቃችሁ መሄድ ነው፣ ግራና ቀኛችሁን አይታችሁ። ስለዚህ እዚህ ጋር ስንደርስ መብራት እናይና ቀይ በርቶ ከነበረ አረንጓዴ እስኪበራ ጠብቀን አረንጓዴ ሲበራልን መብራቱን እናልፈዋለን። እንደዚህ በምታዩት መልኩ መብራቱን በጥንቃቄ ከተሻገርን በኋላ አሁን ካለንበት ከመሀለኛው ረድፍ ለመቀየር የቀኝ ፍሬቻ እናበራለን። የቀኝ ፍሬቻ ካበራን በኋላ በጥንቃቄ ከመሀል ወደ ቀኝ ረድፍ እንወጣና ወደፊት እንጠጋለን። ወደፊት ትንሽ እንደተጠጋን ቅድም መኪናችንን ያስነሳንበት ቦታ ነው የምንደርሰው። መኪናችንን ያስነሳንበት ቦታ ስንደርስ አሊያም ከፊተኛው መኪና ኋላ ርቀታችንን ጠብቀን መኪናችን ከመንገድ ጠርዝ 40 ሳንቲም ርቀት እናቆማለን። መኪናችን ካቆምን በኋላ የእጅ ፍሬን እንስባለን። በመቀጠል አንደኛ ላይ የነበረው ማርሻችን ወደ ዜሮ እንቀይርና ሞተር እናጠፋለን። ሞተር ካጠፋን በኋላ ደግሞ አንደኛ ማርሽ እናስገባና በመጀመሪያ ፍሪሲዮን በመቀጠል ፍሬን በመልቀቅ ከመኪናችን እንወርዳለን። በዚህ መልኩ ፈተናችን ተጠናቋል። ለዛሬ የያዝንላችሁ ፕሮግራም ይህን ይመስል ነበረ። በቀጣይ ሌሎች ቪዲዮዎች ይዘን እንቀርባለን። እስከዚያው ሰላም ሁኑ። ቻው ቻው።